አርዕስተ ዜና። የገቢዎች ሚኒስቴር በ2014 በጀት ዓመት 10 ወራት ከ282 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀም። የመከላከያ ሰራዊት ፋውንዴሽን በዛሬው ዕለት 528 የጋራ የመኖሪያ ቤቶችን ለሰራዊቱ አባላትና ለሲቪል ሰራተኞቹ ባለዕድለኞች አስረከበም። በ2021 60 ሚሊዮን የሚገመቱ ሰዎች ሀገር ውስጥ ፍልሰት ሰለባ መሆናቸውን የዓለም አቀፉ የተፈናቃዮች ተቆጣጣሪ ድርጅት IDMC አስታወቀም። እንደምን አምሽታችኋል። የኢቲቪ ዜና 57 ነው። የኢትዮጵያ ቴሌቪዥን መርጣችሁ ስለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። የገቢዎች ሚኒስቴር በ2014 በጀት ዓመት 10 ወራት ከ282 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ሚኒስቴሩ የ10 ወራት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቦ ውይይት ተደርጎበታል። የተከታተለው አስማረ ብርሃኑ ነው።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2014 በጀት ዓመት የ10 ወራት የስራ አፈጻጸም ሪፖርት በስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ላይ ቀርቧል። ሪፖርቱን ያቀረቡት የገቢዎች ሚኒስትሩ ላቀ አያሌው በበጀት ዓመቱ 10 ወራት 282.5 ቢሊዮን ብር ገቢ መሰብሰቡን ገልጸዋል።
ከሀገር ውስጥ ገቢ 168.7 ቢሊዮን ብር ወይም የእቅዱን 96.23%፣ ከወጪ ንግድ ቀረጥና ታክስ 113.8 ቢሊዮን ብር ወይም የእቅዱን 89% የተፈጸመ ሲሆን በድምሩ 282.5 ቢሊዮን ብር በመሰብሰብ የእቅዱን 93.15% በ10 ወራት ውስጥ ለመፈጸም ተችሏል።
የኢትዮጵያ ጉምሩክ ኮሚሽን ከአጋር አካላትና ከሕዝብ ጋር በመሆን በ2014 በጀት ዓመት በ10 ወራት በንግድ ማጭበርበርና በኮንትሮባንድ መከላከል ላይ በተሰራው ስራ ከ39 ቢሊዮን ብር በላይ ማዳን እንደተቻለም በሪፖርቱ ቀርቧል።
በአጠቃላይ በንግድ ማጭበርበርና በኮንትሮባንድ መከላከል ስራዎች፣ በኢንተለጀንስ ስራዎች 851.7 ሚሊዮን ብር፣ በድንገተኛ ፍተሻዎች 690.2 ሚሊዮን ብር፣ በገቢ ኮንትሮባንድ 3.5 ቢሊዮን ብር፣ በወጪ ኮንትሮባንድ 492.9 ሚሊዮን ብር፣ ከደረቅ አወጣጥ ኦዲት 7.7 ቢሊዮን ብር፣ የቀረጥ ነፃ መብት አጠቃቀምን በመቆጣጠር 488.7 ሚሊዮን ብር፣ በመደበኛ ፍተሻና ሰነድ ምርመራ 25.2 ቢሊዮን ብር፣ በድምር 39.1 ቢሊዮን ብር የሚያወጡ ቁሳቁሶችን በአይነትና በገንዘብ ለማዳን ተችሏል።
የገቢዎች ሚኒስቴር ኦዲት ካደረጋቸው 6009 ግብር ከፋዮች መካከል 2775 ግብር ከፋዮች ገቢን የመሰወርና የማጭበርበር ተግባር የተገኘባቸው እንደሆነም ተገልጿል።
ኦዲት ከተደረጉ 6009 ግብር ከፋዮች መካከል 1815 ግብር ከፋዮች ተገቢነት የሌለው ኪሳራ 12 ቢሊዮን ብር፣ 250 ግብር ከፋዮች ተገቢነት የሌለው ቅድመ ታክስ ተመላሽ 379.4 ሚሊዮን ብር፣ 490 ግብር ከፋዮች ተገቢነት የሌለው ተጨማሪ እሴት ታክስ 641.3 ሚሊዮን ብር፣ 220 ግብር ከፋዮች ሐሰተኛ ደረሰኝ የተገኘባቸው 140.4 ሚሊዮን ብር፣ በአጠቃላይ 2775 ግብር ከፋዮች 13.2 ቢሊዮን ብር የታክስ ዕዳ ገቢን የመሰወርና የማጭበርበር ተግባር የታየባቸው በመሆኑ ወይም በኦዲተሮች በመረጋገጡና ተቀባይነት በማግኘቱ በእነዚህ ግብር ከፋዮች የታክስ ዕዳ የተወሰነባቸው ሲሆን የወንጀል ድርጊታቸውን በምርመራ እየተጣራ አግባብ ባለው የወንጀል ሕግ ተጠያቂ ለማድረግ እየተሰራ ነው።
ከ22 ዓመታት በላይ ስራ ላይ የቆየው የጋራ ገቢዎች ማከፋፈያ ቀመር መቀየሩም ተጨባጭ ለውጥ እያሳየ ነው ያሉት የገቢዎች ሚኒስትሩ ላቀ አያሌው 26.3 ቢሊዮን ብር ከጋራ ገቢዎች ውስጥ ለክልሎች ተከፋፍሏል ብለዋል። የኮሮና ወረርሽኝ ተጽዕኖና የጸጥታ ችግር በሀገሪቱ ባለበት እንዲሁም የንግድ እንቅስቃሴው በተቀዛቀዘበት የተሰበሰበው ገቢና የሕግ ማስከበር ተግባሩ ውጤታማ እንደሆነም የገቢዎች ሚኒስቴር ገልጿል።
ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት አባላት የገቢዎች ሚኒስቴር የገቢ ማጭበርበርን መከላከል ላይና እንደዚሁም ደግሞ አሰራሩን በማዘመን በኩል በትኩረት ሊሰራ ይገባል ሲሉ አሳስበዋል። የጋራ ገቢዎች ማከፋፈያ ቀመር ፍትሐዊነት ላይም በትኩረት ሊሰራ እንደሚገባም ነው ሀሳብ የተነሳው። አስማረ ብርሃኑ ነው የተከታተለው።
የገቢዎች ሚኒስቴር የ2014 በጀት ዓመት የ10 ወራት አፈጻጸሙን ካቀረበ በኋላ ከሕዝብ ተወካዮች ምክር ቤት ጥያቄዎች ተነስተው ውይይት ተደርጓል።
የዜጎች ደህንነትና መረጋጋት ችግር ላይ ባለበትና የልማት ስራዎችም በበቂ ሁኔታ እየተሰሩ ባልሆኑበት ሁኔታ ላይ፣ የኢኮኖሚ እድገት በሌለበት የገቢዎች መጠን ጨምሯል ብሎ ማሰብ ትንሽ የሚቸግር ሆኖ ስላገኘው ነው። ብዙ የተለያዩ ችግሮችም እየተከሰቱ ያሉበት ሁኔታ ስላለ እነዚህ ሁሉ መስመር ባልያዙበትና ሰላም ባልሰፈነበት የዚህን ያክል የገቢዎች የገቢ መጠን progress አምጥቷል ብሎ ማሰቡ ትንሽ አይቸግርም ወይ?
የሰበሰብነው ብር ነው። እንደ ሌሎች ስራዎቻችን ዝም ብሎ እቅድ አፈጻጸም አይደለም። ብር ተቆጥሮ ነው የምንቀበለው። ይሄ ገንዘብ ደግሞ በቀጥታ ወደ ባንክ ነው የሚገባው። ወደ ክልል የሚሄደው የጋራ ገቢ የሆነው ወደ እያንዳንዱ ክልል account ነው የሚተላለፈው። ቅድም የተናገርኩት ይሄ 26 ቢሊዮን ብር ተላልፏል ለክልሎች። ቀሪው ደግሞ ወደ መንግስት treasury ነው የሚተላለፈው። ስለዚህ ገንዘብ ሚኒስቴር እያንዳንዷን እየተከታተለ ወጪ ስለሚጠየቅ ከዚህ እየመነዘረ ነው የሚጠቀመው ማለት ነው። ብር ስለሆነ ቁጥሩ ትክክል ነው ለማለት ነው።
በጋራ ገቢዎች ማከፋፈል ላይ ችግር አለ በሚልም ጥያቄ ተነስቷል።
ድሬዳዋ መስተዳድር ግን በዚህ የጋራ ገቢ ውስጥ የለችም። 5 ሳንቲም አይሰጣትም። የጋራ ገቢው ግን ይሰበሰብባታል። ህዝቡ የሚፈልገውን ታክስ ይከፍላል። አገልግሎት ታክሶች ሁሉ ይከፈላሉ። ገንዘቦቹ ይሰበሰባሉ። በመደልደሉ ላይ ግን ምንም የሚደርሳት ነገር የለም።
የገቢዎች ሚኒስቴር ስልጣኑ የፌዴሬሽን ምክር ቤት ባወጣለት የማከፋፈያ ቀመር መሰረት በትክክል ሰብስቦ ማስተላለፍ ብቻ ነው ስልጣኑ። ይሄ ደግሞ ያው ሁላችን እንደምናውቀው የክልል ርዕሳነ መስተዳድሮች ያሉበት ቋሚ ኮሚቴ ያለው በዛ ነው የተወሰነ። ረዘም ላለ ጊዜ 2011 ወይ 2011 12 አካባቢ ነው ይሄ ቀመር የወጣው፣ ከ2013 ሐምሌ ወር ጀምሮ ተግባራዊ እንዲደረግ ማለት ነው። ስለዚህ ሁሉም ክልሎች ተሳትፈውበታል በዚህ ቀመር። በአጋጣሚ እኔም አማራ ክልል ነበር። አማራ ክልልን በመወከል ስብሰባ ላይ የተሳተፍኩበትም ነበር ከሁሉም ክልሎች ማለት ነው። ስለዚህ የገቢዎች ሚኒስቴር ስልጣን የመጨመር የመቀነስ የለውም። በተሰጠው ሕጉ ላይ በተፈቀደው መሰረት የማከፋፈል ነው።
የገቢዎች ሚኒስቴር ከግብር ከፋዩ ጋር የበለጠ እየተቀራረበ መሄድ እንዳለበትና አሰራሩንም ከጊዜ ወደ ጊዜ እያዘመነ መምጣት እንደሚኖርበትም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢው ደሳለኝ ወዳጅ አሳስበዋል።
በተለያየ ጊዜ የሚነገሩ ዛሬም የተነጋገርንባቸው አንዱ ንግድና ታክስ ማጭበርበር ነው። ይህን ላይ ትኩረት አድርገን መስራት ይኖርብናል። የኮንትሮባንድ ንግድ እንዲሁም በተቋሙ ውስጥና በግብር ከፋይ ውስጥ የሚታዩ የስነ ምግባር ጉድለቶች አሉ። ቅድም ክቡር ሚኒስትሩ ሲያነሳ የነበሩትም ያልተነሱትም የሚታሙትም እነዚህም በሙሉ የስነ ምግባር ችግራቸውን በትክክል እየተከታተሉ መፍታት ይገባል። በመጨረሻም አሁን ዓለም ወደ ቴክኖሎጂው እየሄደ ሳይሆን በቴክኖሎጂ እየተጠቀመ ነው። በተለይ paperless work የሚለው እሱ እየሰራው ነው። እኛም ከዓለም ጋር ነው የምንሰራው እና የኤሌክትሮኒክስ ክፍያ ስርዓት በሚፈለገው ፍጥነት እንዲያድግ ከፍተኛ ትኩረት ሊሰጠው ይገባል።
ኮንትሮባንድን ለመቆጣጠር ከኮንትሮባንዲስቶች የተሻለና የዘመነ መቆጣጠሪያ ዘዴን መጠቀም እንደሚገባም የሕዝብ ተወካዮች ምክር ቤት አሳስቧል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው።
ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከንቲባ አዳነች አቤቤ በከተማዋ የመኖሪያ ቤት ችግርን ለመፍታት የግል አልሚዎችን በማሳተፍ በትኩረት እየተሰራ እንደሆነ አስታወቁ። የቤት ልማት መርሃ ግብሩን በተመለከተም ከግል አልሚዎች ጋር ከንቲባ አዳነች ምክክር አድርገዋል። ቶማስ ኃይሉ ተከታትሎታል።
የአዲስ አበባ ከተማ አስተዳደር በመዲናዋ የሚስተዋለውን የቤት ችግርን ለመቅረፍ የግል አልሚዎችን በቤት ልማት መርሃ ግብር በስፋት እንዲሳተፉ ለማስቻል የተለያዩ ተግባራትን እያከናወነ እንደሆነ ይታወቃል። በዚህም የከተማ አስተዳደሩ በጉዳዩ ዙሪያ ከአልሚዎች ጋር ምክክር አካሂዷል። የቤት ልማት መርሃ ግብሩ የመኖሪያ ቤትን ከማቅረብ ባለፈ የከተማዋን ገጽታ ለመቀየር ያለመ እንደሆነም የከተማዋ ከንቲባ አዳነች አቤቤ ገልጸዋል።
ዜጎች መኖሪያ ቤት እንዲያገኙ የሚያገኙት በክራይ ሊሆን ይችላል፣ የሚያገኙት በግዢ ሊሆን ይችላል። እንደየአቅማቸው ቤትን እናቅርብ ነው። ከዚሁ ጋር ተያይዞ ከተማዋ መታደስ ስላለባት መልማት አለባት። ቅድም ስታነሱ ነበር፣ መሀል ከተማው እንዴት ነው መልማት የሚችለው? ቤት ስንሰራ ነው የሚለው። ነዋሪዎቿን ይዛ የምታድግ ከተማ እንድትሆን ነው የምንፈልገው።
የከተማ አስተዳደሩ አምስት የቤት ልማት መርሃ ግብሮችን ማዘጋጀቱን የተናገሩ ከንቲባዋ በመንግስትና በግሉ ዘርፍ አጋርነት እንዲሁም በሽርክና ለሚከናወኑ የቤት ልማት መርሃ ግብሮች ልዩ ትኩረት ተሰጥቷልም ብለዋል።
የተወሰኑ ቁጠባ ቤቶችን አሁንም በዘመናዊ ተገጣጣሚ ህንፃዎች ጀምረናል። እሱን እናስኬዳለን። ሁለተኛው በመደራጀት በጋራ የመንግስት ሰራተኞች የመኖሪያ ቤት ያስፈልጋቸዋል። የመኖሪያ ቤት ማግኘት እንዲችሉ የመንግስት ብቻ አይደለም የግል ሰራተኞች ታክስ የሚከፍል ሰራተኛ ከደሞዙ እየተቆረጠ ለቤት መክፈል በሚችልበት ስርዓት ተዘርግቶ ተደራጅተው ሰራተኞችም ባይሆኑ እስከ ቆጠቡ ድረስ መክፈል እስከቻሉ ድረስ በጋራ በ cooperative ተደራጅተው ቤት መስራት የሚችሉበት እዚህ ውስጥ ቅድሚያ የምንሰጠው አሁኑን ቆጥበው እየተጠባበቁ ላሉት ነው።
ለግል አልሚዎች የከተማ አስተዳደሩ ድጋፍ እንደሚያደርግም ከንቲባዋ ገልጸዋል።
የመሬት ዝግጅት እና መሬት የማቅረብ የመንግስት ኃላፊነት ይሆናል። መሬት ዝግጅት እንግዲህ ሰፋፊ መሬት አዲስ አበባ ላይ የለንም። High-rise የሆኑ ህንፃዎች፣ ትልልቅ ረጃጅም ህንፃዎችን ነው ቢሰሩ ጥሩ ነው የምንለው። ለሌላው ዝግ ነው ማለት አይደለም ይሄ። ሁለተኛው መሰረተ ልማት እንሰራለን ነው አሁን በግልጽ ይዘን የቀረብነው። መሰረተ ልማት በእኛ የከተማውን የማልማት ፕሮግራም ውስጥ አስገብተን ውሃ፣ መንገድ፣ ኤሌክትሪክ የመሳሰሉትን የማስገባት ኃላፊነት ከመሬት ዝግጅት ጋራ መንግስት ቤት ከሚገነባ እንደ ኮንዶሚኒየም ቤቱን እናንተ ገንቡ፣ እነኚህን ቦታው ላይ ሊገቡ የሚገባቸው መሰረታዊ የሆኑ መሰረተ ልማቶችን እኛ እንሸከመው።
መርሃ ግብሩን ለመተግበር የሚያስችል ኮሚቴ ከከተማ አስተዳደሩና ከግል አልሚዎች ተውጣጥቶ መዋቀሩም ተገልጿል።
የመከላከያ ሰራዊት ፋውንዴሽን በዛሬው ዕለት 528 የጋራ የመኖሪያ ቤቶችን ለሰራዊቱ አባላትና ለሲቪል ሰራተኞች ባለዕድለኞች አስረከበ። የመከላከያ ሰራዊት ፋውንዴሽን 5795 ከባለ አንድ እስከ አራት መኝታ የጋራ መኖሪያ ቤቶች ውስጥ በአዲስ አበባ ሰሚት ቁጥር 2 ግንባታቸው የተጠናቀቁ 528 ቤቶችን ነው በዕጣ ያስተላለፈው። ሜሮን ምትኩ።
የሀገር መከላከያ ሚኒስቴር 528 የጋራ መኖሪያ ቤቶችን ለሰራዊቱ አባላትና ለተቋሙ የሲቪል ሰራተኞች በመከላከያ ሰራዊት ፋውንዴሽን አማካኝነት አስገንብቶ በዛሬው ዕለት አስረክቧል። የመከላከያ ሰራዊት ፋውንዴሽን አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች 5795 ከባለ አንድ እስከ ባለ አራት መኝታ የጋራ መኖሪያ ቤቶች ውስጥ 528ቱ ነው በዛሬው ዕለት በአዲስ አበባ ከተማ በሰሚት ቁጥር 2 ሙሉ ለሙሉ አጠናቆ 20% ለቆጠቡ ባለእድለኞች ያስተላለፈው። በዚህ የርክክብ ስነ ስርዓት ላይ የተገኙት የመከላከያ ሚኒስትር ዶክተር አብርሃም በላይ በይፋ ከፍተውታል። በዚህ ወቅት እንደገለጹትም የሰራዊቱን የኑሮ ሁኔታ እናሻሽላለን ብለዋል።
529 ቤቶች አጠናቀን ለባለ ዕድለኞች ስናስተላልፍ ይሄ ብዙ ስለሆነ አይደለም። ቢያንስ ግን እየተዋጋንም እያለማን እየተዋጋንም እየገነባን እንደነበረ ለማሳየትም ከዚህ በኋላ ደግሞ ትኩረታችን የሰራዊታችንን የኑሮ ሁኔታ የማሻሻል እቅዶች በትክክል እንዲሳኩ የምንሰራበት ሁኔታ ይኖራል።
እጣ የወጣላቸው የሰራዊቱ አባላትም ደስተኛ መሆናቸውን ገልጸው የሚያበረታታና የበለጠ እንድንሰራ የሚያግዝ ነው ብለዋል።
ተቋማችን ለሰራዊቱ በማሰብ ይህንን ፕሮጀክት አድርጎ ለብዙ ጊዜ ሲሰራበት የነበረና አሁን ጊዜው ደርሶ እጣው ሲደርስ ደግሞ ደስ የሚል፣ የሚያበረታታ፣ የበለጠ እንድንሰራ የሚያደርገን ነው። በጣም በርካታ የእኛ ጓዶች ያልደረሳቸው አለ። ወደፊትም እንደሚደርሳቸው ተስፋ በማድረግ ጥሩ የስራ ሞራል የሚያነሳሳ ነው።
በአንድ እጁ መሳሪያ በአንድ እጁ ደግሞ የልማት መሳሪያ ይዞ እየተንቀሳቀሰ parallel ለሰራዊቱ አስፈላጊ ነገሮችን እያቀረበ፣ ሰራዊቱ ደግሞ በበረሃ ደግሞ የአገሪቷን ሊያደሙ የመጡት ሰው ደግሞ በሚፋለምበት ሰዓት ላይ ይሄ እድል በመሆኑ ልዩ ያደርገዋል። ስለዚህ አሁን ደግሞ ይሄ እድል ሰፍቶ እኛ ለኢትዮጵያ መሞት ያንሰናል። ሁለተኛ ደግሞ ይሄ እድል ደግሞ ለሰራዊቱ ቢያንስበት እንጂ አይበዛበትም። ስለዚህ እድሉ ይኖራል ብዬ ማስፋል በተቋሜ በጣም እኮራለሁ፣ በመንግስቴ በጣም እተማመናለሁ። ስለዚህ ሁሉም የሰራዊት አባል ይሄ እድል እንዲደርሰው መልካም ምኞቴን እገልጻለሁ በዚህ አጋጣሚ።
በመከላከያ ኮንስትራክሽን ኢንተርፕራይዝ የህንፃ ግንባታ ምክትል ዋና ስራ አስፈጻሚ ኢንጂነር ጥበቡ ከበደ ከዲዛይኑ ጀምሮ ለአገልግሎት እስኪደርስ ድረስ ያለው ሂደት ከሌሎች የጋራ መኖሪያ ቤቶች ለየት እንደሚያደርገው ገልጸዋል።
በዚህኛው ፕሮጀክት ላይ ያለው scenario ግን ይለያል። መጀመሪያም ከዲዛይኑ ባለቤትም ታሳቢ ሲያደርገው ሙሉ ህንፃዎቹ ተጠናቀው አገልግሎት መስጠት በሚችሉበት ደረጃ ውሃም መብራትም ተሟልቶለት ነው።
የመከላከያ ኮንስትራክሽን ኢንተርፕራይዝ በሀገራችን የግንባታ ስራ ለማከናወን እጅግ በጣም አስቸጋሪ በሆኑ አየር ንብረቶችና መልክዓ ምድሮች ልዩ ልዩ ግዙፍ የመሰረተ ልማት ግንባታዎችን በማከናወን ቀዳሚውን ቦታ የሚይዝ የሀገር ባለውለታና ለአስቸጋሪ ሁኔታዎች የማይበገር፣ በግንባታ ዘርፉ የሀገርን እድገት መደገፍና ሀገርን ማልማት ዋነኛ ዓላማው አድርጎ የሚሰራ ተቋም ነው።
የሲቪልና ወታደራዊ አመራሮች ግንኙነት ሕግና ስርዓትን የተከተለ መሆን እንደሚገባው ተጠቆመ። የሀገር ዘብ የሆኑ ወታደሮች በኢትዮጵያ ላይ የተዛባ እይታ እንዲኖራቸው የሚያደርጉ የፖለቲካ ሴራዎች መታረም ይገባቸዋል ሲሉ የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀኔራል ቡልቲ ታደሰ አሳስበዋል። የጸጥታ አካላት ለውጥና የሲቪል ወታደር ግንኙነትና የኢትዮጵያ የሰላም ማስከበር ዘመቻ ተልእኮዎች፣ ወቅታዊ ፈተናዎችና መልካም አጋጣሚዎች ላይ ያተኮረ የፓናል ውይይት ተካሂዷል። ውይይቱ በመከላከያ ዋር ኮሌጅና በምርምርና ምክክር ማዕከል የጋራ ትብብር ተዘጋጅቷል። ሪፖርተራችን አሚር ጌቱ እንደዘገበው ኢትዮጵያ በሰላም ማስከበር ስራዎች ያላት ተሳትፎ ይበልጥ ስኬታማ ለማድረግ በትኩረት እንደሚሰራ ነው የተገለጸው። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀኔራል ቡልቲ ታደሰ መከላከያን ጨምሮ ሌሎች የጸጥታ አካላት ከሲቪል ወታደር አመራሮች ጋር ሕግና ስርዓትን የተከተለ ግንኙነት ሊኖራቸው ይገባል ብለዋል።
ጸጥታ ተቋማት መከላከያ ብቻ አይደለም፣ ሲቪል፣ ሌሎች ይመለከተናል የሚሉ አካላት በሙሉ ከ civil military ጋር ያላቸው ግንኙነት በሕግና በአሰራር መመራት አለበት። ወታደሩም ይሁን ሌሎች ጸጥታ ተቋማት ደግሞ ከማንም ፖለቲካ ፓርቲ ገለልተኛ በሆነ መልኩ ተቋሙን በአመኔታ ማገልገል አለበት። ለዚህ እንዲያገለግል ደግሞ ሲቪል ጸጥታ ተቋማቱ professional መኖር አለባቸው። በሙያቸው የሚሰሩ፣ ማንኛውም አይነት የፖለቲካ ፓርቲ አካል ሆኖ የነሱ የፖለቲካ መጠቀሚያ ሆኖ ማገልገል የለባቸው።
በአዲስ አበባ ሜክሲኮ አካባቢ ቡናና ሻይ ህንፃ የፍሳሽ ማስወገጃ ስራ ላይ በተሰማሩ የቀን ሰራተኞች ላይ አፈር ተደርምሶ የአንድ ሰው ህይወት ሲያልፍ አምስት ሰዎች ላይ ጉዳት ደረሰ። የኮንስትራክሽን ደህንነት አጠባበቅ ችግር ለአደጋው መንስኤ እንደሆነ ሰራተኞቹ የተናገሩ ሲሆን ኮንትራክቱን ወስዶ እየሰራ የሚገኘው ተቋራጭ የአፈር እርጥበታማነት ለአደጋው መንስኤ እንደሆነ ነው የገለጸው። ቶማስ ኃይሉ ነው የተከታተለው።
ሜክሲኮ አካባቢ የሚገኘው የቡናና ሻይ ህንፃ የፍሳሽ ማስወገጃ ስራ ላይ የተሰማሩት እነዚህ የቀን ሰራተኞች በቁፋሮ ስራ ላይ እያሉ አፈር ተደርምሶባቸው ሰባቱ ቀላል ጉዳት ሲደርስባቸው አንዱ የስራ ባልደረባቸው ለሞት ተዳርጓል። በኮንስትራክሽን ስራው ላይ የደህንነት አጠባበቅ ቸልተኝነት ለአደጋው መንስኤ እንደነበርም በሕይወት የተረፉ ሰራተኞች ገልጸዋል።
እንግዲህ safety ተቆጣጣሪ ለብቻው አለ፣ ሌላ ስራ የማይሰራ አለቆቹ ራሱ አሉ። እነሱ ራሱ ከላይ በርቱ ነው እንጂ የሚሉት ይህ ይመጣል። ይህ ለሰራተኛ safety የሚባል ነገር ምንም ነገር የለም። ገባ? ስለዚህ መጀመሪያ ስራው እንዲሰራ ነው እንጂ የኛ ደህንነት እኛ እኮ እዚህ ጋር እኮ የምንሰራው እኮ ነፍሳችንን ለማቆየት ነው እንጂ እኮ ለመሞት አይደለም አይደል እንዴ?
እዝን አልሰራም፣ ቦታን ቀየርን ወይም ጠዋት እንሰራለን ከሰዓት በኋላ አልገባም እያለን በግድ አስገብቶት ነው ምናምን እያለ ችግር የለም እናንተ ብቻ ነው የሚሰራችሁ ሰባታችሁን እናንተ ሰራችኋልና በቃ እሺ ብለን ሰርተ እየሰራን ነበረ። ምሳ በኋላ 8 ሰዓት አካባቢ ደፍኖታል ውስጡ ልጁ። አዎ ልጁ ውስጥ ነው ያለው።
አደጋው እንዳይደርስ የቅድመ ጥንቃቄ ስራዎች ቢሰሩም አፈሩ እርጥበታማ በመሆኑ ችግሩ ሊከሰት እንደቻለ የስራ ተቋራጩ ኢንጂነር ወይዘሮ ሙሉ አለም አለማየሁ ይገልጻሉ።
ጠዋት ላይ ሪፖርት አድርገው support አድርገዋል። የእንጨት ግንዲላዎች ይሰራሉ treatment፣ ምክንያቱም እላያቸው ላይ እንዳይደነባ እያስተካከሉ ነው የሚካሄደው። እያስተካከሉ በሚሄዱበት ወቅት manhole አለ፣ እዛ አካባቢ የኤሌክትሪክ manhole ይሰራል። የአፈሩ እርጥበት ስላለው crack አረገ። ይሄ አሁን አንደኛችን አይደለም ሁለተኛ ጊዜ ነው በዚያ በጎንና በጎን ሲደነባ ማለት ነው። ሪፖርት ያደርጋሉ። ከዛ ያንን እየቀሰትን እየተሰራ ይኬዳል። ይህም በሚሰሩበት ወቅት ቅጽበታዊ ነገር ነው ያጋጠመው።
ጉዳቱ የደረሰባቸውን ዜጎች የመጀመሪያ የሕክምና እርዳታ እየሰጡ የሚገኙ የቀይ መስቀል አባላት በኢትዮጵያ መሰል ተደጋጋሚ አደጋዎች እየተስተዋሉ በመሆኑ በኮንስትራክሽን ስፍራዎች የቅድመ ጥንቃቄ ስራዎች መሰራት እንዳለበት ይገልጻሉ።
ጊዜ በዚህ በመዲናችን በተለይ በአዲስ አበባ ከህንፃ ጋር በተያያዘ በጣም በስፋት እየተነሳ ያለ ነው። ከእሳት አደጋ ቀጥሎ ይሄ የህንፃ መደርመስ ነው እና በእነዚህ አይነት ነገሮች ላይ የቅድመ ጥንቃቄ ስራዎች በተለይ እንደዚህ አሰሪዎች፣ የህንፃ ባለቤቶች፣ ሌሎች አስፈላጊውን safety እንትኖችን መጠቀም መቻል ነው ያለበት እና እኛም ህብረተሰቡን በተገኙ አጋጣሚ ሁሉ ስለ ቅድመ ጥንቃቄ እንዲሁም በአካባቢው ላይ እንኳን happen ቢያደርግ emergency first aid የሚሰጡ ሰዎችን እያሰለጠን በየአካባቢው ነው ያለ ነው።
መሰል የኮንስትራክሽን ስራዎች በሚሰሩበት ወቅት ለደህንነት ጥበቃ ሊደረግ እንደሚገባ አመላካች ክስተትም ሆኖ አልፏል።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
አሁን ሰዓቱ ዋና ዋና ዜናዎቹን የምናስታውስበት ነው። የገቢዎች ሚኒስቴር በ2014 በጀት ዓመት 10 ወራት ከ282 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀም። የመከላከያ ሰራዊት ፋውንዴሽን በዛሬው ዕለት 528 የጋራ የመኖሪያ ቤቶችን ለሰራዊቱ አባላትና ለሲቪል ሰራተኞቹ ባለዕድለኞችም አስረከበም። ከውጭ የዜና ምንጭ በ2021 60 ሚሊዮን የሚገመቱ ሰዎች የሀገር ውስጥ ፍልሰት ሰለባ መሆናቸውን የዓለም አቀፉ የተፈናቃዮች ተቆጣጣሪ ድርጅት IDMC ይፋ አደረገ።
በኢትዮጵያ ተደራሽ አካታችና ዘላቂ የፋይናንስ ገበያዎችን በማስፋት የኢኮኖሚ እድገትን ለማስመዝገብ እየተሰራ መሆኑ ተገለጸ። የሀገሪቱን የፋይናንስ ዘርፍ ለማጠናከር ያስችላል የተባለው የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ FSD ኢትዮጵያ በይፋ ስራ ጀምሯል። መሐመድ ራህመቶ ተከታትሎታል።
በኢትዮጵያ ጠንካራና አካታች የፋይናንስ ስርዓት ለመዘርጋት በሀገር በቀል ኢኮኖሚ ማሻሻያው በርካታ የፋይናንስ ዘርፍ ማሻሻያዎች በመደረግ ላይ ይገኛሉ። ከእነዚህም ማሻሻያዎች መካከል ተደራሽነት ያላቸው አካታችና ዘላቂ የፋይናንስ ገበያዎችንና ስርዓቶችን ለማሳደግ የተቋቋመው የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ ወይም FSD ኢትዮጵያ አንዱ ማሳያ ነው።
የኢትዮጵያ ሕዝብ በጣም በቀላሉ፣ በጣም በተመቻቸ ሁኔታ የግብይት ስርዓትና የገንዘብ የማዘዋወር፣ የማስቀመጥ፣ ገንዘቡ ላይ አስቀምጦ ደግሞ ተገቢውን ጥቅም የማግኘት፣ ያንን ደግሞ በሚያደርግ ጊዜ ያንን ገንዘብ ደግሞ ሰብስቦ ሌላው invest በማድረግ long term ፕሮግራሞችን በመያዝ ትልልቅ የኢኮኖሚ አውታሮችን መገንባት የሚችልበትን ሁኔታ ካቋቋምን የስራ እድል እንፈጥራለን። የስራ እድል በመፍጠር ብቻ ሳይሆን ከፍተኛ ቁጥር ያላቸው ኢትዮጵያውያን ሴቶች ወደ economic system ውስጥ እንዲገቡና productive የሚሆኑበትን ሁኔታ እናመቻቻለን ማለት ነው። ስለዚህ ከዚህ አንጻር የእኛ ዓላማ እንደ FSD ኢትዮጵያ ከፖሊሲ ጀምሮ private sector ኡንም civil society ንም በማማከር strategic የሆኑ የ financial system ኦችን በማቀድና በመንደፍ ወደ መሬት የማውረድ ስራ ነው የምንሰራው ማለት ነው።
በኤፍኤስዲ ኢትዮጵያ ስራ ማስጀመሪያ ስነ ስርዓት ላይ የተገኙት የገንዘብ ሚኒስትር አህመድ ሺዴ መንግስት በፋይናንስ ዘርፍ በርካታ ስራዎችን እያከናወነ እንደሚገኝ ገልጸዋል።
Financial sector reform is one of the top reform priorities for the government of Ethiopia.
መንግስታችን የማክሮ ኢኮኖሚውን አለመጣጣም ለማስተካከል በሀገር በቀል ኢኮኖሚ ማሻሻያ ከሚሰሩ ስራዎች የፋይናንስ ዘርፍ ማሻሻያው አንዱ ነው። የፋይናንስ ተደራሽነት፣ ውስንነትና አካታችነት ላይ ያሉ ተግዳሮቶችን ለመፍታት ዘመናዊና ምቹ የፋይናንስ ስርዓት ለመዘርጋት እየተሰራም ይገኛል። ከእነዚህ መካከል የካፒታል አዋጅ ማጽደቅ፣ የብሔራዊ ዲጂታል ክፍያ፣ የፋይናንስ አካታችነት ስትራቴጂና ሌሎችም ይጠቀሳሉ። የፋይናንስ ዘርፍ ልማት ማስፋፊያ ስራ መጀመርም ሌላኛው ማሳያና የዘርፉን ችግሮች በትብብር ለመፍታት እንደሚያግዝ እናምናለን።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው የኤፍኤስዲ መመስረት የፋይናንስ ስርዓት ዘርፉን ለማሳደግ ከፍተኛ አስተዋጽኦ ይኖረዋል።
የፋይናንስ ዘርፍ ልማት ማስፋፊያ መሰረት የጋራ ትብብርና ለተጽዕኖ የማይበገር የፋይናንስ ስርዓት ለመገንባት ያስችላል። ይህ ደግሞ የኢትዮጵያ ብሔራዊ ባንክና የመንግስት ተቀዳሚ የማሻሻያ የትኩረት አቅጣጫ ነው። ዋነኛ ዓላማው ደግሞ ለተጽዕኖ የማይበገር የኢኮኖሚ ስርዓት በመገንባት ለሚሊዮኖች የስራ ዕድል መፍጠር ነው። ተወዳዳሪና ቀልጣፋ አገልግሎት ተደራሽ ማድረግም ነው።
የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ በመንግስትም ሆነ በግሉ ዘርፍ ላሉ የገበያ ባለድርሻዎች የቴክኒክ፣ የገንዘብ፣ የትስስር፣ የግንዛቤና ሌሎች ድጋፎችን የሚያደርግ የገበያ አስተባባሪ የልማት ተቋም ነው።
የንግድ ሕግና ደንብ በመተላለፍ ህገወጥ ንግድና ኮንትሮባንድ በሚፈጽሙ አካላት ላይ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። የንግድ ሕግና ደንብ በመተላለፍ የሚፈጸሙ ህገወጥ ንግድና ኮንትሮባንድ ለሀገራችን ኢኮኖሚና ህጋዊ ለሆነው የግብይት ስርዓት ፈተና መሆኑን ሚኒስቴሩ ባወጣው መግለጫው አመልክቷል። ያለ ንግድ ፈቃድ መነገድ፣ ከተፈቀደ መጠንና ኮታ በላይ ምርትን ማዘዋወርና ማከማቸት፣ እጥረትን ለመፍጠር ምርት አከማችቶ መያዝ፣ ያለበቂ ምክንያት በምርቶች ላይ ዋጋ ጨምሮ መሸጥ፣ ምርቶችን አላግባብ መሰብሰብ፣ ማከማቸትና ማዟዟር፣ የንግድ ፈቃድን ለሶስተኛ ወገን አሳልፎ በመስጠት መነገድ እንዲሁም የባንክ መላኪያ ፈቃድ ለሶስተኛ ወገን አሳልፎ መስጠት የሀገሪቱን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች በማዳከም ለልማትና ለእድገት የሚደረገውን ርብርብ እየተፈታተኑ የሚገኙ ህገወጥ ድርጊቶች ናቸው ብሏል የንግድና ቀጠናዊ ትስስር ሚኒስቴር። ይህ ህገወጥነት ሀገራችን ማግኘት የሚገባትን የውጭ ምንዛሪ በማሳጣት የኑሮ ውድነትን በማባባስና የሀገርን ሀብት ለጎረቤት ሀገራት ሲሳይ በማድረግ በሀገሪቱ ኢኮኖሚ ላይ ጉዳት እያስከተለ መሆኑንም ገልጿል። ሚኒስቴሩ መንግስት ከፍተኛ የውጭ ምንዛሪ አውጥቶ በማስገባት ዓለም አቀፍ ዋጋው ላይ ድጎማ በማድረግ በተመጣጣኝ ዋጋ ለማህበረሰቡ እያቀረባቸው ካሉ ምርቶች ውስጥ ነዳጅ አንዱ ሲሆን መንግስት ምርቱን ከውጭ በማስገባት በተመጣጣኝ ዋጋ እያቀረበና እያሰራጨ ቢሆንም በአንዳንድ የድንበር ከተሞች ከመጠን ያለፈ የነዳጅ ማደያዎች በመክፈት በውጭ ምንዛሬ የገባው የነዳጅ ምርት ለሌላ ሀገር ተሽከርካሪዎች በህገወጥ መንገድ በማሰራጨት የሀገሪቱን ጥቅም እያሳጣ ነው ብሏል መግለጫው። የሚስተዋለውን ህገወጥነትና ኮንትሮባንድ ለመከላከል ከንግዱ ማህበረሰብ ጋር ተደጋጋሚ ውይይቶች ቢደረጉም በችግሩ ውስብስብነት ምክንያት ሊፈታ ባለመቻሉ በዘላቂነት በመፍታት ህጋዊ ንግድን ለማጠናከርና የሀገርን ተጠቃሚነትና ኢኮኖሚያዊ እድገት ለማረጋገጥ የሁሉንም የሀገራችን ዜጋ የንግድ ተዋንያንና የመንግስት መዋቅር አካላትን ቁርጠኝነትና ርብርብ ይጠይቋል ብሏል ሚኒስቴሩ። በመሆኑም ይህ መግለጫ ለህብረተሰቡ ከተገለጸበት ዕለት አንስቶ ጉዳዩ ከሚመለከታቸው የህግ አስፈጻሚና የጸጥታ ተቋማት ጋር በመቀናጀት በተዘረዘሩት ህገወጥ ተግባራት ላይ እጃቸው ያለበት ተሳታፊና ተባባሪ አካላት ላይ ተገቢውን ህጋዊና አስተዳደራዊ እርምጃ እንደሚወሰድ የንግድና ቀጠና ትስስር ሚኒስቴር አስታውቋል። ስለሆነም የችግሩ ተዋንያን ከዚህ እኩይ ተግባራቸው እንዲቆጠቡ ያሳሰበው ሚኒስቴሩ በየደረጃው ያለው የመንግስት አስፈጻሚ አካልም ሚናቸውን በጽኑ በመወጣት የሀገርን ሀብትና ጥቅም የማስጠበቅ ግዴታቸውን እንዲወጡ በመግለጫው ሚኒስቴሩ ጥሪውን አቅርቧል። በአፋር ክልል በአሸባሪ ህወሓት ቡድን የወደሙ የጤና ተቋማትን መልሶ ለመገንባትና አገልግሎት ለማስጀመር እየተሰራ መሆኑን የክልሉ ጤና ቢሮ አስታወቀ። ቡድኑ በቅርቡ በኪልበቲ ረሱ ዞን 2 ባደረገው ወረራ በርካታ የጤና ተቋማትን አውድሟል። ሙሉ ግርማይ ተከታትሎታል።
አሸባሪ ህወሓት ቡድን በአፋር ክልል በዞን 4፣ 5ና 1 ባደረገው ወረራ ወደ አንድ ጤና ጣቢያና አንድ ሆስፒታል እንዲሁም በርካታ የጤና ኬላዎችን አውድመዋል። ክልሉ ከጤና ሚኒስቴር ጋር በመተባበር 17 ጤና ጣቢያና አንድ ሆስፒታል እንዲሁም በርካታ የጤና ኬላዎችን ወደ ስራ መመለስ መቻሉን የአፋር ክልል ጤና ቢሮ ኃላፊ አቶ ያሲን ሀቢብ ተናግረዋል።
17 ጤና ጣቢያ ወደ ስራ አስገብተናል። አንድ ሆስፒታል ወደ ስራ አስገብተናል። ጤና ኬላዎችም የተከፈቱ አሉ። አሁንም ግን ያው የቀሩን ይኖራሉ አሉ። ስለዚህ የተቀሩት ቦታዎች ላይ በ mobile health team ም ለመሸፈን እየሞከርን ነው። ችግሩ ሰፊ ነው። By the way immediately ሊመለስ አይደለም። ለረጅም ዓመታት ያካበትከውን የሰበሰብከውን ነው በአንድ ቀን መጥተው ጥርግ የሚያደርጉት። ያንን ለመመለስ takes time። ስለዚህ እሱን ቢያንስ ቀደም ሲል የነበረው conflict ያመጣውን ችግር ቢያንስ በትንሹም ቢሆን ለመቅረፍ ተሞክረዋል።
አሸባሪ ህወሓት በእነዚህ ዞኖች ላይ ባደረገው ጥፋት ሳይገደብ በቅርቡ በአፋር ክልል ኪልበቲ ረሱ ዞን 2 ባደረገው ወረራ የህዝብ መገልገያ በሆኑ የጤና ተቋማት ላይ የዝርፊያና ውድመት ተግባሩን ፈጽመዋል። በዞኑ በበረሃሌ ወረዳ ወደ 17 የጤና ተቋማት ላይ ዝርፊያና ውድመት መፈጸሙን የወረዳው ጤና ጽሕፈት ቤት ኃላፊ አቶ አሊ ረሲድ ገልጸዋል።
ከ17 ጤና ኬላ 13 ጤና ኬላ ወድሟል። አምስት health center፣ አምስት ጤና ጣቢያ አራቱን ወድሟል። Medical equipment፣ መድኃኒት፣ block ራሱ ህንፃው ራሱ ወድሟል ማለት ነው።
አሸባሪ ህወሓት ቡድን በዞኑ በሚገኙ አምስት ወረዳዎች ላይ ወደ 4 ጤና ጣቢያዎችና ሁለት ሆስፒታሎች እንዲሁም በርካታ የጤና ኬላዎች ላይ ውድመትና ዘረፋን በመፈጸም ከዚህ ቀደም ካደረሰው ጥፋት በላይ የበቀል በትሩን በህዝብ መገልገያ ተቋማት ላይ አሳርፈዋል። ታዲያ የአፋር ክልል የጤና ተቋማቱን በቻለ ሁሉ ወደ ስራ ለመመለስ እየሰራ መሆኑን የአፋር ክልል ጤና ቢሮ ኃላፊ ተናግረዋል።
የአሁኑ ደግሞ በጣም አደገኛ ነው። ወደ 24 ጤና ጣቢያዎች፣ ሁለት ሆስፒታሎች ነው destroy የሆኑት። ስለዚህ ያንን ለመመለስ ደግሞ ትልቅ ስራ ይጠበቅብናል። የፌዴራል መንግስትም እያገዘ ነው። ኤረብቲ ጤና ጣቢያ ዛሬ ስራ ጀምሯል። ያው መጀመሪያ ላይ ያለው እሱ ስለሆነ ማለት ነው። ህዝቡ የተመለሱትም እዛ ላይ ቶሎ እንዲገለገሉ ማለት ነው። ሌሎች ጤና ጣቢያዎችን ሁሉንም ባይሆን በየወረዳ ማዕከል ማዕከል ላይ ያሉት ቶሎ ብለን ወደ ስራ ለማስገባት እየሰራን ያለ ነው። የ assessment team ም ሂደዋል። በዙሪያም ላይ ያሉ ችግሮች ሊኖሩ ይችላሉ። ቦምብ መቅበር፣ የተለያዩ ችግሮች አሉ ወረዳዎች ላይ። እነዚህ በጣም detail የሚፈልጉ ስራ ይፈልጋሉ።
ዝርፊያና ውድመት የደረሰባቸውን የጤና ተቋማት መልሶ ለማቋቋምና ወደ አገልግሎት ለመመለስ በሚደረገው ስራ የተለያዩ አካላት ድጋፍ ሊያደርጉ ይገባልም ብለዋል የጤና ቢሮ ኃላፊው አቶ ያሲን ሀቢብ።
በአንድ የመመለስ አሁንም በጣም ከባድ ነው የሚሆንብን፣ ይከብደናል። ስለዚህ ይህንን ደግሞ ለመስራት መላው ኢትዮጵያ ሕዝብ ከዚህ ፊትም እንዳደረገው ድጋፍ ማድረግ አለበት። ዲያስፖራውም ድጋፍ ማድረግ አለበት። ተያይዘን ካልሸፈን ይሄ ችግር ልንወጣው አንችልም።
አሸባሪ ህወሓት ቡድን በቅርቡ በኪልበቲ ረሱ ዞን 2 ባደረገው ወረራ በዞኑ ከፍተኛ የሰብአዊና ቁሳዊ ውድመትን አድርሷል።
የደቡብ ኦሞ ዞን ዋና መቀመጫ የሆነችው ጅንካ ከተማን ነዋሪዎቿ የፍቅር አምባ እያሉ ነው የሚጠሯት። በቅርቡ ተከስቶ የነበረው ችግር በፍቅር አብሮ የመኖር ባህልን ለመጉዳት ታስቦ የነበረ ቢሆንም እንኳ ከ16 በላይ ብሔረሰቦች አሁንም በፍቅር መኖራቸውን ቀጥለዋል። ኢቲቪ ያነጋገራቸው የሀገር ሽማግሌዎችም የሚከሰቱ ችግሮች በአካባቢው ባህልና ወግ መሰረት እየተፈቱ በአካባቢው ልዩነት ያልገደበው በሰላም አብሮ የመኖር ባህል ተገንብቷል ይላሉ። ንብረት የተሆነ
በደቡቡ የኢትዮጵያ ክፍል በሚገኘው ደቡብ ኦሞ ዞን ከ16 ብሔር ብሔረሰቦች በላይ በጋራ ተከባብረው ይኖራሉ። 16ቱ ብሔረሰቦችና ከተለያዩ የሀገሪቱ አካባቢዎች ኑሯቸውን በአካባቢው ያደረጉ ዜጎች ተከባብሮ መኖር በዞኑ ዋና ከተማ ጅንካ ላይ በግልጽ ይታያል። ነዋሪዎቿን በፍቅርና መተሳሰብ የምታኖረው ጅንካ ከተማ የፍቅር አምባ እየተባለች በአካባቢው ሰዎች ትጠራለች። በቅርቡ የተከሰተው የጸጥታ ችግር አካባቢው የሚታወቅበትን ፍቅርና ሰላም ለማደፍረስ ቢሞክርም ኢቲቪ ያናገራቸው የሀገር ሽማግሌዎች ሁሉም ተከባብሮ የሚኖርበት አካባቢ ነው ይላሉ።
የፍቅር አምባ፣ ሁሉም ብሔረሰቦች መጥተው በነጻነት የሚኖሩበት፣ በነጻነት ኖሮ ሰራተኛው የስራ ጊዜውን ጨርሶ በሰላም የሚሄድበት፣ ነዋሪው በሰላም ተስማምቶና ተግባብቶ የሚኖርበት።
ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ በስራ አጋጣሚም በራሱ ጉዳይም የመጣ ሁሉ ከዳር እስከ ዳር መጥቶ በሰላምና በፍቅር የሚኖርበት አገር ነው።
የከተማዋ ነዋሪዎች የተለያዩ ማንነት ያላቸው ቢሆኑም በፍላጎቶቻቸውም ልዩነት ቢኖራቸውም ተከባብረውና ተስማምተው በጋራ ከመኖር ግን አላገዳቸውም። ለዚህ እንደ ምክንያት የሚጠቀሰው አካባቢው የዳበረ ባህላዊ የግጭት መፍቻ ስርዓት ያለው በመሆኑ ነው ይላሉ የሀገር ሽማግሌዎች።
ቂም የሌለበት አካባቢ ነው። እኔ ልጅ ቂመኛ አይደለም። ግጭት እኮ ማንም ይጣላል። አሁን ባልና ሚስትም አብሮ ይጣላል። አባትና ልጅ ይጣላል። እናትና ልጅ ይጣላል። ነገር ግን ይህን ያህል የጎላ ጸብ እኔ አይቼ አላውቅም። እነዚህ ነገሮችን ቢኖሩ በራሱ ባህል፣ በራሱ እምነት፣ ራሱ በሚመርጠው ሽማግሌም ሳይገባ ራሱ ጥፋቱን አውቆ ካጠፋው አካል ጋር ተነጋግሮ ችግሩን ፈቶ የሚኖርበት አካባቢ ነው።
ችግሮች ሲከሰቱ ቶሎ ቶሎ እዛ ተገናኝቶ ችግሮችን ስለሚፈታ እነዛ በየጊዜ ሊመጡ የሚችሉ ችግሮችን ይቀረፋሉ። ሁልጊዜ dialogue ስለሚያደርጉ፣ ስለሚነጋገሩ።
በደቡብ ኦሞ ዞን ጅንካ ከተማ ነዋሪዎች በፍቅር ዘመናትን እንዲሻገሩ ያስቻሏቸው ባህላዊ የግጭት መፍቻ ዘዴዎች ለሌሎች አካባቢዎችም ምሳሌ እንደሚሆኑ የሀገር ሽማግሌዎች ይጠቅሳሉ።
በተለይ በሰላም ግንባታ ላይ ያለው ነገር፣ አብሮ መኖር ያለው ነገር፣ ተቻችሎ ጋር ያለው ነገር ጥናት ተደርጎ ከዛ በኋላ ያ ጥናቱ ለሌሎችም አካባቢ የሚሰፋበት ሁኔታ ቢኖር ጥሩ ነው።
እዚህ ያለው የእርቁን ሁኔታ እኛ እንዳየነው ከሆነ እንደ ምሳሌ የሚወሰድበት አካባቢ እንደሆነ ነው እኔ የሚረዳው። አንድ እርቅ አለ ሲባል አፈንግጦ የሚወጣ የለም።
ግጭቶች ሲከሰቱ በአጭሩ እየታረሙ አካባቢው ሰላም ውሎ እንዲያድር በማድረግ ጅንካ ከተማም የፍቅር አምባ ለመባሏ ባህላዊ የሽምግልና ስርዓቶችና ችግሮችን በውይይት የመፍታት ጥበብ አስተዋጽኦው የጎላ ስለመሆኑም ይነገራል።
የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ የሕዝቡ የልማትና የመልካም አስተዳደር ፍላጎት በአግባቡ ተለይቶ ምላሽ እንዲያገኝ በየደረጃው የሚገኙ አመራሮች በአዲስ ፖለቲካዊ እይታ ብቃት ያለው አመራር መስጠት እንደሚጠበቅባቸውም ተናገሩ። የጋምቤላ ክልል ከፍተኛ አመራሮች አዲስ ፖለቲካዊ እይታ አዲስ ሀገራዊ እመርታ በሚል ለ5 ቀናት የሚቆይ ስልጠና በመከታተል ላይ ናቸው። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በየደረጃው የሚገኙ አመራሮች በከፍተኛ ተነሳሽነት ህዝቡና ወቅቱ የሚፈልገውን ብቃት ያለው አመራር መስጠት እንዳለባቸውም ተናግረዋል።
ከህዝብ የሚነሱ ጉዳዮች መልስ መስጠት ያለብን ይህ አመራሩ ስለሆነ አመራሩ ቁርጠኛ ነው። አቅሙም እየተገነባ ነው። አዲስ ፖለቲካዊ እይታ ያስፈልጋል። አዲስ ሀገራዊ እምርታም ያስፈልጋል። ለእነዚህና ሌሎችም በኋላም ለሚመጡ ችግሮች እነዚህ የእምርታ ወይንም paradigm plus paradigm shift አመራሩ ከነበረበት አሮጌም አሰራርም ወይንም ሌሎችም ወደ አዲሱ በመምጣት ፈተናዎች እያሉም ስራዎቹም እንዲሰሩ የቤት ስራዎች ወስደን ባለፈውም ውይይቶች አድርገን የቀጣይ 3 ወርም እቅድም ወጥቶ እቅዱ እየተተገበረ ነው ያለው።
ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው የጋምቤላ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ላክዴር ላክባክ ስልጠናው አገራዊ ለውጡን በስኬት ለማስቀጠል የሚችሉ ብቁና ቁርጠኛ አመራሮችን ለመፍጠር መዘጋጀቱን ተናግረዋል።
የአሁኑ ለውጥ መሸከም የሚችል፣ የህዝቡን ጥያቄ ማስተናገድ የሚችል አመራር ነው ለመፍጠር እየተፈለገ ያለው። ምክንያቱም ህዝቡ ሰላም ይፈልጋል፣ ህዝቡ ልማት ይፈልጋል፣ ህዝቡ ለውጥ ይፈልጋል ማለት ነው። ስለዚህ አሁን እንደ በፊቱ ሳይሆን የህዝቡን ጥያቄ የምናስተናግድበት as usual ሳይሆን በአዲስ መልክ ነው እንትን ማድረግ አለበት ማለት ነው። ለዛ ነው ወደ ስልጠና ይህ ሁሉ አመራር እንዲገባ የተፈለገው።
በተመሳሳይ አዲስ ፖለቲካዊ እይታ ለአዲስ ፖለቲካዊ እመርታ በሚል መሪ ሀሳብ የደቡብ ብልጽግና ፓርቲ በክልሉ በአራት ማዕከላት ለ1200 በየደረጃ ያሉ አመራሮች ስልጠና እየሰጠ ይገኛል። በደቡብ ብልጽግና ፓርቲ ምርምር ስልጠናና ሱፐርቪዥን ዘርፍ ኃላፊ ዘሪሁን እሸቱ ስልጠናው የአስተሳሰብና የተግባር አንድነትን በመፍጠር የአመራር የማስፈጸም አቅምን ለማሳደግ የሚያስችል እንደሚሆን ተናግረዋል።
ይሄ ስልጠና ክልል የሚያስተባብረው ስልጠና በሁለት ዙር የሚሰጥ ነው። የመጀመሪያው ዙር 1200 በላይ ሰልጣኞች ይገኛሉ። ቀጥሎም ከዛ 1200 የሚሆኑ ሰልጣኞች ይገባሉ። በዚህ ስልጠና ውስጥ የሚሳተፉት የክልል በማዕከል ደረጃ ያልሰለጠኑ የክልል አመራሮች፣ የዞን ካቢኔ አካላቶችና የወረዳና የከተማ አስተዳደር አስተባባሪ አካላቶች ስልጠና ላይ ይሳተፋሉ። ይህ ስልጠና ዋናው ዓላማ ቅድም እንዳነሳሁት በአመራር ውስጥ ያሉ የአስተሳሰብና የአመለካከት አንድነት በመፍጠር በሕዝብ ውስጥ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን መመለስ የሚችልበት አቅም መፍጠር ነው። ፓርቲያችን ከመከረባቸው ጉባኤ አድርጎ ከመከረባቸው ዋነኛ ጉዳዮች የአመራሩና የማስፈጸም አቅም ማሳደግ ስለነበረ ይሄን የማስፈጸም አቅም ማሳደግ ደግሞ በስልጠና ስለሆነ ይሄን ታሳቢ አድርጎ ከማዕከላዊ ኮሚቴ ጀምሮ ስልጠና እየሰጠ ነው ያለው።
ሪፖርተራችን ሚካኤል ገዙ እንደዘገበው ስልጠናው ለ5 ቀናት የሚቆይ ሲሆን የፓርቲው የቀጣይ 10 ዓመት መሪ ዕቅድን ጨምሮ በሌሎችም ርዕሰ ጉዳዮች ላይ የሚያተኩር እንደሆነ ነው የተገለጸው። የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ጥላሁን ከበደ ፓርቲው ኢትዮጵያን የአፍሪካ የብልጽግና ተምሳሌት በማድረግ ጉዳይ ላይ ራዕይ ይዞ እየሰራ እንደሚገኝም ነው የተናገሩት።
ይሄ ስልጠና በብልጽግና ታሪክ ከጉባኤ ማግስት በጣም ከፍተኛ ጊዜ ተወስዶበት ዝግጅት ተደርጎበት የሕዝባችንን ጥያቄ መልሰን ኢትዮጵያን የአፍሪካ የብልጽግና ተምሳሌት ማድረግ የሚያስችል አመራር ሆነን ለመውጣት የተዘጋጀንበት ስለሆነ ምቹ ሁኔታውንም ስጋቱንም በደንብ አውቀን ለነገ ብቃት ያለው ዝግጅት አድርገን ሀገር የመቀየር ትልቅ ኃላፊነት በብልጽግና አመራሮች በእኛ እጅ ስላለ ታሪካዊ ኃላፊነታችን ልንወጣ የሚያስችል አቅም ለመገንባት ነው።
በአዲስ አበባ ጎዳናዎች ላይ የጎሚስታ አገልግሎትን ጨምሮ የግንባታ ተግባራት የሚከናወንባቸው እቃዎች እና የጎዳና ላይ ንግድን መመልከት እየተለመደ መጥቷል። ለኢቲቪ ሀሳባቸውን የሰጡ የአዲስ አበባ ከተማ ነዋሪዎች እነዚህ ተግባራት በአንድ በኩል ለመንገድ መጨናነቅ፣ በሌላ በኩል ደግሞ ለእግረኞች እንቅፋት ሆነዋል ነው የሚሉት። በተለይ ከኡራኤል ወደ ቦሌ አትላስና አካባቢው ባለው የጎሚስታ አገልግሎት ይህንን ታዝበናል ነው ያሉት ነዋሪዎቹ በሰጡት አስተያየት።
እዚህ መስመር ላይ ወደ አምስት ስድስት ቦታ ያገኛለሁ ጎሚስታ ማለት ነው። ጎሚስታ እንደ ንግድ ነው። ያኔ ላይ ስርዓት ማበጀት አለበት።
አሁን የኡራኤል መንገድ በቦሌ መድኃኔዓለም በመገናኛ የሚመጣ መንገድ ነው፣ highway መንገድ ነው። በ highway መንገድ ጎሚስታ ሊፈቀድ አይገባም። ጎሚስታ ራሱ የቻለ angle የሆነ ለሰው አደጋ የማያጋልጥ፣ መንገድ የማይደርቡበት፣ መንገድ የማያቆሽሽ፣ የቆሸሸ ዘይት እዛ ይደፋል። ስለዚህ መሆን ነበረበት።
መንገድ ዘግቶ የሚሰሩበት አጋጣሚ አለ። ከዚህ ውጭ አሸዋም በለው ጠጠርም በለው የመኪና ያለ አግባብ መቆምም በለው ያን ነገር አንተ በእግርህ እየሄድክ መሰናክል ይሆንብሃል። ግዴታ አንዳንዴ of course ትራንስፖርት ምንድነው ጎሚስታ የሚሰሩ ሰዎች ከመንገድ ወደ ውስጥ ገብቶ ቢሰሩ ምቹ አይደለም። ሌላም የባከኑ ቦታዎች አሉ። ታጥሮ ዝም ብሎ የሚቀመጥ ቦታ አለ። ለ parking የሚሆኑ ቦታዎች አሉ። ሰዎች ሰርተው ራሳቸውን የሚቀይሩበት ቦታ አለ።
በየአካባቢው ይህ ደርበው መኪና እንዳይቆም መቆሚያ ቢሰጣቸው። ለሰው ልጅ አትስራ ትለውም፣ ግን ስራ ቦታ ለይተህ ትሰጠዋለህ። በቦታው የየራሱ ስራ አውቆ ቢሰራ መልካም ነው።
በዚሁ ጉዳይ ላይ በቀኑ የዜና እወጃችን ለምን ብለን ለመጠየቅ በተደጋጋሚ ስልክ ብንደውልም ፈቃደኛ አለመሆናቸውና ምላሽ የሚሰጡን ከሆነ ግን ይዘን እንደምንቀርብ መግለጻችን አይዘነጋም። ይሁንና ይህንን ኢቲቪ ዜና 57 ለማቅረብ ማምሻውን እዚህ ስቱዲዮ እስከገባንበት ጊዜ ድረስ በተደጋጋሚ ምላሽ ለማግኘት ጥረታችን ቢቀጥልም ምላሽ ለማግኘት ግን አለመቻላችንን ለመግለጽ እንወዳለን።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ